ሰይጣን ታውቃለህ አይደል? በጌታ ስለሆንክ ነው የሚፈራህ። ድፍን ከተማ አይችለውም ለብቻው። የጭፍራ የተባለው ነው የምልህ። Spirit being እኮ ነው። Born again ሆነ ማንም ላያውቅ ይችላል። በርከክ ስትል ይነቃነቃል። Spiritual hierarchy ይነቃነቃል። ደካማ ነህ ብርቱ ነህ ምናምን አይደለም። Born again ከሆንክ በርከክ ብለህ ብቻ ኢየሱስ ካልክ ሰይጣን communicate የሚያደርግ ስም ማን ነው ብሎ አይደለም፣ በጌታ ነው ሰይጣን የሚያውቀው። እግዚአብሔር ምንድን ነው ያለው? በእናንተ መንደር ሳልፍ አይደል ያለው? ደሙን አየዋለሁ ነው ያለው። እዛ ቤት ማን አለ አይደለም ብለዋል። ደሙን ነው የማየዋለሁ። ፈርዖን ቤትስ ደም የለም አለ። ገብቼ ገድዬ እወጣለሁ አለ። የፈርዖን ቤት ስለሆነ አይድንም። አየህ፣ እችኛዋስ መበለት እኮ ነች። ማንም ዞር ብሎ ማያት ሴት ናት። ደም አለ በሯ ላይ። ልዩነታችን መንፈስ ቅዱስ ነው ዓለም ላይ። በእውነት ነው የምላችሁ። በምድር ካሉ ህዝቦች ምንድን ነው ያለው ሙሴ? እኔ አልወጣም አለ እግዚአብሔር። እና መልአክ አለ፣ አንድ መልአክ ከፊታችሁ እልካለሁ አለው። ሰባት ነገስታት አይደል እነዛ የሚያስቸግሩ አሞራውያን፣ ኬጢያውያን ምናምን ጥርግርግ አድርጎ ያስወጣላል አለው። አንድ ጥሩ military እልካለሁ ከሰማይ ሙልጭ አድርጎ ያስወጣቸዋል፣ አንተም ትገባለህ ሲለው አልሄድም አለው። ለምን ሲለው በፍጹም እግዚአብሔር ሆይ እዚች ካለሁባት መሬት አለን። ለምን አንተ ካልወጣ አታውጣን አለ። ለምንድን ነው እኔ ካልወጣ ማለት? በምድር ላይ ካሉ ህዝቦች የምንለየው ባንተ ነው አለ። አየህ፣ መልአክ የወደቀ ያልወደቀ ብዙ አለ። የወደቀ የማይቆጠር አለ፣ ያልወደቀ ደግሞ በጣም ብዙ የማይቆጠር አለ። አንድ አይደለም መልአክ። ሰው 8 ቢሊዮን አለ። እግዜር አንድ ነው፣ አይነት የለውም፣ ድጋሚ የለውም። ብቸኛ ነህ አንተው፣ ያንተ አይነት የትም የለም። ልዩነቴ ነህ አሉ። እስቲ አሜን በሏ። በፍጹም መንፈስ ቅዱስ ልምምዳችን አይደለም፣ ህይወታችን ነው። ልምምዴ አይደለም። የሆነ የሆነ ቀን እኔን ለማገዝ ለጠርመሳ የሚመጣ አይደለም። መንፈስ ቅዱስ መኖሪያ ነው። ክብር ለኢየሱስ ብቻ ይሁንለት። መንፈስ ቅዱስ መኖሪያ ነው።
የነፍስ መኖሪያዋ አንተም እኮ ለኔ የነፍሴ ጉዳይ ነህ። ካንተ ውጭ የማልኖር ህልውናዬ ነህ።